ሰው በሰው ሲለወጥ እያጣላው ወቅቱን ስንቱን ጉድ ያሳየኝ ኑሮ መስታወት አለ። እንዲያው እውነት እኮ ነው። እድሜ ብቻ ተሰጠን እኮ የማያሳይ የለም እናቴ። እኔ ልሙት ጅጅክያ እንዲያው ምን ልሆንም ብለሽ ነው? እኔ ልሙት ልጅሽ እንኳ ከአሁን በኋላ ልጅ መውለድ በቃኝ፣ እድሜ እኮ ወደ 28 29 እየሄድኩ ነው ባለችበት ዘመን እንዲያው እንዲህ እኮ ነሽ፣ እንዲያው ላያችን ላይ ብላጊ ትወቂብን፣ እንዲያው በመኸር እንዲያው ብላጊ ላያችን ላይ፣ ኧረ እንዲያው በህግ አምላክ ኧረ ጋይ አንተ ጊዜ ስንቱን አሳየን። አንተ ጊዜ፣ አንተ ጊዜ፣ አንተ ጊዜ ደግሞ ምን ሆንሽ? መቼም ቀኑ ጦም አያድር። ኧረ ገኝ እዚህ መንደር ያለው ሰው መይጦም ያድራል። እናቴ እኔማ ስናገር ሰው አነጋጋሪ አድርጎ የተነሳ እኔን የሚሰማኝ የለ። እርግ እኔ ለሞት ደመቀዬ ይሄ ጊዜ አብሮ ሊያጫርሰን ነው። አብሮ ልናልቅ እኮ ነው። ልንተርፍ መስሎሽ ነው እንዴ? እንዲያው ምን አለ እንዲያው ትልቁ እንደ ትንሽ፣ ትንሹ እንደ ትልቅ ቢሆንና ይሄን ጊዜ እንዲያው ድብቅ ሽሽግ ብለን ብናልፈው። ኧረ አንቺ ሴትዮ እንዲህና እንዲህ አይና እያደረግሽ እባክሽ ተዚህ መንደር የምታመጭበት ጉድ ለእኛም ተረፈ። ኧረ እኔ በእኔ ትፈርድ ያላችሁ ተው ስል የሚሰማ ጠፋ፣ በሉ ስል የሚያደርግ ጠፋ። እንዴት ነው እዚህ መንደር ሰው ጋር መግባባው? እኔ የራሱ መግባቢያ አጥቼ ቀረሁ። አልተሳካልኝም። ምንም ሊሆንልኝ አልቻለም። ወይ አቅጣጫ መቀየር አለብኝ ወይ ተዝም መንደር ማጥፋት አለብኝ እንጂ አንድ አይኔን ሸፍኔ በአንድ አይኔ እንኳ ይቸኳል ዘለኳችሁ። ወይ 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 እንዲህ እንዲህ አላፍራ እንዲህ ለካ ሰው የሰው ልጅ ለካ የሚኖር ሉንታ ነው እናንተ። ሉንታ ትልቅ ነገር ነው። እኔ ልሙት ለሰው ልጅ ሉንታ ሲኖር ነው ጥሩ ነገር። አንቺ በዚህ እድሜሽን የልሙት እንዲህ ብላ እንዲህ አርጋ ትሰማለች። እንዲህ እንዲህ ውሻ ይሳብሽ ቱ አውዝ ቢላ። እንዲያው ለካ እናንተ እንዲያው ሁሉ ነገር የሚያምነው ለዛ ሲኖር እሉንታ ሲኖር ተፈጣሪ በታይ ሰውንም ሰው የሰው ልጅ ሰውንም ሲፈራ ነው። ኧረ ገይ እንስሳው በተከበረበት ዘመን ሰው እንደዚህ ሆኖ እንስሳ ይሆን? አንተስ አንተ ሰውዬስ እንዲያው ምንድን ነው አሁን አንተ እንዲያው ምን አይተህ ነው እጅጅጋ እንዲያው ምን አገኘህ? እኔ ለሞት እንዲያው የተገኘው ነገር ምን ይሆን ሚስጥሩ? አቤት የዚህ ዘመን ወንድ! ኧረ እንዲያው እኔ አላውቅም። ወንዶች ልበላ ኧረ እኔ አላውቅም። ተውኝ እስኪ አታነጋጉኝ። ውይ አንሰማም አንፈርድም የሚለው እዚህ ላይ ሊሰራ ነው መሰለኝ። እንዲያው ማራት ምረትህን አንተ አምጣለን። ኧረ ጋይ እስኪ አሁን እቺ ሴትዮ እኮ አያትህ ናት። ምን እያደረግክ ነው? ምን እየሆንክ ነው? እውነት ተውስጥ የመጣ ነገር ነው። አሁን ይሄ ትቼዋለሁ፣ እኔ ትቼዋለሁ። እስኪ የአፋልጉኝ ቪዲዮ እውነት ለመናገር እኔ አሁን ላይ ስለቅ የመጨረሻ እኔ የራሱ ሞራል የለኝም አሁን ላይ ማለት ነው። ምንም copy link የሚሆን repost እያደረጋችሁልኝ ስላልሆነ ምንም እየታየ አይደለም። ዝም ብሎ የሆነ ነገር ስሰራ እሱ ይሻላል። በነገራችን ላይ ቻናሌ የመጨረሻ ነው የሞተው ማለት ነው ቲክቶኬ እና ምን እንደሆነ አላውቅም። በዛ ምክንያት እየሰራው አይደለም። እስኪ የቻላችሁትን ያክል repost እና copy link አድርጉት ማለት ነው። እስኪ የዚህ ምስሉ ላይ የምታዩት ወንድማችን ይማም ሰይድ ይባላል። የቦረና መካነ ሰላም ልጅ ነው። ትውልድ ሀገሩ ልዩ ቦታው ቀይ አፈር 030
سبحان الله وبحمده።
እና ይህ ወንድማችን ከጠፋ እጅግ በጣም ቆይቷል። በነገራችን ላይ ስትጽፉ እናንተ ራሳችሁ የምትጽፉ ሰዎች ማለት ነው እናንተ ራሳችሁ ይደክማችኋል። እኔ አሁን ይሄን ጽፌ ምን ብዬ እንትን ለማለት በቲክቶክ ወደ ቴሌግራም ኑ ስላችሁ እንኳን በእጅ አትሉም። አሁን እኔ የተስተካከለ መረጃ ብዬ ነበረ፣ የጎደለ ነው። ለማንኛውም ምስሉ ላይ የምታዩትን ወንድማችንን አይታችሁ ያያችሁት የሰማችሁ ሰው ካላችሁ ይህን ወንድማችንን ቤተሰቦቹ ይፈልጉታልና የጠፋው ከጀዛን አራዛት የሚባል ቦታ ነው የሚባለው። እንግዲህ እስኪ በጀዛን አካባቢ ያላችሁ ወንድሞች እህቶች፣ እንዲሁም ደግሞ አይታወቅም ወይ እስር ቤት ወይ ታሞ ሆስፒታል፣ የሰው ልጅ መጨረሻው በየትኛው ሁኔታ እንደሆነ አይታወቅም እና እስኪ ሪፖርት እና share duet እያደረጋችሁ ሌሎች ተደራሽ ይሆንላለሁኝ። በመቀጠል ላሳስባችሁ ወደው አሁንም በቴሌግራም ለመጣ ሰው ብቻ ነው የማስተናግደው። Comment ላይ እኔ በራሴ አልተመቸኝም ማለት ነው። ስልክ ቁጥር 059 83 58 625 ይሄ የኔ ቴሌግራም በቴሌግራም ብቻና ብቻ ለላከ ሰው አስተናግድ ያለው ማለት ነው። በኢሞ hi ብዬሻለሁ የምትሉ ሰዎች እኔ አልመልስም። በዛም በዚህም ሲሆን እኔ ስራ አለኝ። ስራ ላይ ስለምሆን ተባበሩኝ። ሙሉ መረጃ እንኳ ጻፉት፣ እንዲህ እንዲህ አድርጉና ጻፉት እንኳ ስላችሁ በእጅ አትሉም። አቅም መስሎ ነው የሚታያችሁ። ስለዚህ ምንም ማድረግ አልችልም ማለት ነው። በቴሌግራም ለመጣ ሰው አስተናግዳለሁኝ እንዲገኝላችሁ እናንተም repost ም copy link ም በማድረግ እንተባበር። ቢያንስ ሌላው ሰው ራሱ መተባበር ቢያቅተውና ዝም ቢል ቴሌግራም ላይ ሁላችንም አንድ ላይ ብንሆን የተቸገረ ለተቸገረ ሰው repost እና copy link፣ አንድ ሰው 10 10 ጊዜ copy link ታደረገ፣ አንድ ሰው ደግሞ ለራሱ repost ታደረገ፣ ቀላል አልነበረም። ግን እንደዚህ አይነት ስትባሉ አይመቻችሁም። እኔም በግሌ ምንም ማድረግ አልችልም ማለት ነው። እኔ ዝግ አምጥቼ ብለቅ ያለ እናንተ ምንም ነውና ማለት ነው። አላብዛባችሁ። አላህ እንግዲህ የጠፉትን ሁሉ አላህ ያስገኝልን እላለሁኝ። ሰላማችሁ።